በራስህ እንደምታፍር ይሰማሃል። ቀና ማለት ትልቅ ሸክም ሆኖብሃል። ውስጥህ ተረብሿል። ብርታት አጥተሃል። ዋጋህን ለመጨመር ተቸግረሃል። ራስህ ላይ ለመሰልጠን ራስህን ለመግዛት አቅም አንሶሃል። እንግዲያውስ ይህን ንግግር ከልብህ አንስተህ በቃል ደጋግመህ ለራስህ ንገረው። ልበ ብርቱ፣ መንፈሰ ጠንካራ፣ ለዓለም ፈተና የማልበገር፣ በእግዚአብሔር የምታመን፣ በአምላኬ መጽናትን የተማርኩኝ፣ በሙላት መፈጠሬ የማያጠራጥረኝ፣ በአሁን ስቃይ ራሴን የማልለካ፣ አቅሜን የማልገድብ፣ መማር ማወቅን መንቃትን የማላቆም፣ ከራሴ የሚልቅ ከከባቢዬ የገዘፈ ለሀገር ለአህጉርና ለዓለም የሚበቃ ብሩህ ተስፋ ያለኝ፣ እምነቴን ዋና ስንቄ የአምላኬን መንፈስ ጋሻዬ አድርጌ የምጓዝ፣ ስብራቴን ለማከም ማንንም የማልጠብቅ፣ በአምላካዊ ፍቅር በታደለኝ ጥበብ ራሴን የማድን እኔ ብርቱ የአምላኬ ልጅ ነኝ ብለህ ለራስህ ደጋግመህ ንገረው። አዎ ጀግናዬ፣ አንተ የአምላክህ ልጅ ነህ። የደጉ አባትህ ፍቅር የሆነው በፍቅር የሚያኖርህ፣ ፍቅሩን በየቀኑ የሚገልጽልህ፣ ውሎህን የሚያሳምርልህ፣ መንገድህን የሚጠርግልህ፣ መዓትህን የሚያርቅልህ፣ አዎ የእርሱ የሕያው አምላክ ልጅ ነህ። ዓለምን አትፍራ። ሕይወትህን ከልክ በላይ አታግዝፋት። በምድራዊ ዱብዳ፣ በጊዜያዊ ችግር፣ በጊዜያዊ እጦት አትሸማቀቅ። በተለዋዋጭ ዓለም ፍጹም የማይለዋወጥ በፊትም ዛሬም ነገም ያው ፍቅር የሆነ አምላክ እንዳለ አስታውስ። በእርግጥ ዓለም ውስጥ ብዙ ዓይንን የሚስቡ፣ ለጆሮ የሚጥሙ፣ ስሜትን የሚገዙ፣ ለማድረግ ለመስራት ብሎም የራስ ለማድረግ የሚያስጎመዡ አያሌ ነገሮች ይኖራሉ። ነገር ግን እንደሚጠበቁት ጥምን አይቆርጡም፣ አምሮትን አያወጡም፣ ስሜትን አያረኩም፣ ውስጣዊ ሰላምን አይሰጡም። አዎ ከድካምህ ለማረፍ መንፈስህን ጠግን። ከሩጫ ፋታ ለመውሰድ በእግዚአብሔር መንገድ ተመላለስ። ሕይወትህን እንደ አዲስ ለማነጽ የአምላክህን ድንቅ ሥራ፣ የፈጣሪህን የሥነ ፍጥረት ጥበብ አስተውል። ጨለማን እንዲሁ በዝምታ በአርምሞ ፈጠረ፣ ጨለማም ሆነ። ብርሃንንም በቃሉ በነቢብ ብርሃን ይሁን አለ፣ ብርሃንም ሆነ። በዝምታ ረቂቁን ጨለማ የፈጠረ፣ በቃሉ ብቻ አስደናቂውን ብርሃን ወደ ምድር ያመጣ አምላክ ለአንተ ሕይወት ብርሃን መስጠት፣ ጨለማህን መግፈፍ ምን ያክል ቀላሉ እንደሆነ አስብ። ነገር ግን በእርሱ ላይ ያለህን እምነት ይፈልጋል። ጽናትህን፣ ፍጹም እርሱን ማስቀደምህን፣ ከውስኗ ሰውኛ አቅምህ በተሻለ ስልጣኑን ለእርሱ እንድትሰጥ ይፈልጋል። አምላክህን አስቀድም፣ ሕይወትህንም አንተ ቅደም፣ አንተ አሸንፋት። አምኖት የጎደለበት፣ ጠብቆት የቀረበት፣ ተማጽኖት ምላሽ ያላገኘ፣ ጠይቆ አልቅሶ መፍትሄ ያልተሰጠው ማን ነው? ሸክማችሁ የከበዳችሁ ኑ ወደ እኔ አቀልላችኋለሁ ያለው አምላክ በቤቱ ተገኝተን ከልብ ተማጽነን ሸክማችንን ተናዘን ማቅለልና ማስወገድ ከብዶት ይሆንን? በፍጹም። አካሄዳችን እንዴት ይሆን? ጥያቄያችን ቁም ነገር ኖሮ ሲሆን? ስለማይጠቅመን ስለማይገባን አልቅሰን ቢሆንስ? ያልተገባን ነገር ላይ አተኩረን ቢሆንስ? ሰውን ለዘመናት መጠበቅ ይቀየራል፣ ይለወጣል፣ አንድ ቀን ይረዳኛል እያሉ መጠበቅ አይሰለቸንም። ሳይጠይቅ ጥያቄውን የሚያውቅ፣ ሳንነግረው ችግራችንን የሚረዳንን አምላክ ግን በእምነት መጠበቅ፣ በጽናት መማፀን ይከብደናል። አዎ ጀግናዬ፣ ታመንበት፣ እታመንብሃለሁ፣ ጠብቅሃለሁ በለው። ፍሬዋን ስትጠብቅ በለሷን ትበላለህ። ስትታገስ ስትጠብቅ የሚያረካ ምላሽ ታገኛለህ። ስትጸና ጥንካሬ ትገነባለህ። ካሰብከው በላይ ይሰጥሃል። ጠይቀህ ለማጣትህ ምላሽ ለመዘግየቱ ሁለት አማራጭ ምክንያቶች ሊኖሩ እንደሚችሉ አስተውል። አንድም እንደሚሰጥ አምነህ አልጠየቅም፣ ወይም ጥያቄ ተገቢ ምላሹም የሚገባህ አልነበረም። ገበሬ ሰብሉን ዘርቶ እያረመ እየኮተኮተ እየተንከባከበ ዝናብ ይለምናል እንጂ አርፎ ተቀምጦ ዝናብ እስኪመጣ አይጠብቅም። አምላክ ምድርን እንደሚያርስ ሰብሉም እንደሚበቅል፣ እንደሚያፈራ፣ እንደሚለመልም ስለሚያምን በቂ ዝናብ ባይኖርም ዘሩን ይዘራል። በጊዜው ግን የሚፈልገውን ፍሬ ያገኛል፣ የዘራውንም ያጭዳል። አዎ፣ ምንም ሳታይ አምላክህን ማመን ተለማመድ። ፍንጭ ሳትመለከት ጽኑ እምነት ይኑርህ። በትንሹም በትልቁም አትሸበር። ኮሽ ባለ ቁጥር አትሳቀቅ። የጠባቂህን ዋጋ አስታውስ። ኃያልነቱን አትገዳደር። በስልጣኑ፣ በስራው፣ በማንነቱ አትምጣ። ጥያቄ ስላለመመለሱ ሳይሆን ችግርህ ስላለመፈታቱ፣ ፈተናውን ስላለማለፍህ ሳይሆን ጥያቄህ እንደሚመለስ፣ ችግርህ እንደሚፈታ፣ ፈተናህም እንደሚታለፍ ማመኑ ላይ አተኩር። ለሚያምን ሁሉ ይቻለዋል። በማዳኑ የሚያምን ይድናል። በእርዳታው የሚያምን ይረዳል፣ ይታገዛል። ከምንም በላይ በቃሉ የታነጸ፣ ትእዛዛቱን የኖረ፣ የጠበቀ፣ ለበደሉ ይቅርታን የጠየቀ፣ የተጸጸተ በእርግጥም ሁሉ ይሆንለታል፣ ሁሉ ይፈጸምለታል። መያዝ ያለብህን ትይዛለህ። አስገኚህን፣ ፈጣሪህን፣ አምላክህን፣ አባትህን በእምነት አግኘው። በእምነት ጠይቀው፣ በእምነት ምላሹን ጠብቅ። የእርሱን ፍቃድ ተጠባበቅ። ቅዱስ መጽሐፍ ይህን ቃል ደጋግሞ ይናገራል። አትጨነቁ፣ በእርግጥም እግዚአብሔር የተባለ ደግ አባት አለህና ስለምን ትጨነቃለህ? ምንም የለኝም፣ ምንም አልተሰጠኝም ብለህ ስለምን አብዝተህ ታስባለህ? ስለምንስ ሕይወትህን ታማርራለህ? መጋቢህ በሰማይ ሆኖ ምግብህን ሲያዘጋጅ አስተውል። ጠባቂህ አብሮ ሆኖ ሲጠብቅህ፣ በመንፈሱ ሲያንጽ፣ ልብህንም ሲያጠነክር ተመልከት። ተስፋ ሰውነትህ አይደለም፣ መተማመኛ ሰው አይደለም። ከራስህ በፊት ዓለምን ለማሸነፍ ስትጥር ጭንቀት አይቀርልህም። ከራስህ በላይ ሰዎች ላይ ተጽዕኖ ለመፍጠር ስትደክም ትበክናለህ። ጭንቀትና ብክነትህ ፍሬ ያፈራ ዘንድ አምላክህ የወደደውን እንዲያደርግ ፍቀድ። በዓለም ፊት ሳይሆን በእርሱ ፊት ሞገስን ታገኝ ዘንድ ራስህን ለፈጣሪ አስገዛ። አዎ ጀግናዬ፣ አትጨነቅ። ይልቁን ወይኩን ፍቃድከ ብለህ ስልጣኑን ለፈጣሪ ስጥ። ብዙ አታውጣ፣ ብዙ አታውርድ። ይልቅ በሂደቱ ይስራ። ሁሉን ያስተካክል ዘንድ ለአምላክህ ቦታ ስጥ። እምነት ሲኖርህ ጭንቀትህ እንደሚቀንስ አስተውል። በፈጣሪ ስትታመን፣ በአምላክህ ስትደገፍ፣ በመንፈሳዊነት ስትቃኝ በእርግጥም መጨነቅን ታቆማለህ። የአምላክን ፍቅር ስትረዳ፣ ምሕረቱን ስታስብ፣ የይቅርታው ጥግ ሲገባ እምነትህ ይበረታል። እምነት የጭንቀት መፍትሄ ነው። እምነት የተሰበረ ተስፋን ይቀጥላል። ብዙዎች ዝናብ ልመና በወጡ ጊዜ ዝናብ እንደሚዘንብ በልቧ አምና ዣንጥላ ይዛ እንደወጣች ብላቴና አምላካችንን እንመን። አዎ፣ በሄዱበት ሁሉ ጥበቃ አለ። ተስፋ ባለበት ሐሳብ አለ። ሕይወት ባለበት ጭንቀት አለ። ጤና፣ ግንኙነት፣ የሐሳብ ልዩነት፣ የኑሮ ደረጃ፣ ምድራዊ ውጣ ውረድ ሁሉ ያስጨንቃል። ሱስ፣ ስብራት፣ አንገት መድፋት፣ ራስ ላይ መጨከን ግን በፍጹም ጭንቀትን ሊያስረሳ ሰላምንም ሊያድል አይችልም። ጭንቀት እንደማያሳርፋችሁ ወቁ። መብሰልሰል ዋጋችሁን እንደማይጨምር ተረዱ። ይልቅ ነቢየ እግዚአብሔር ሙሴ ለተጨነቁት እስራኤላውያን የላከውን ቃል አስታውሱ። መኖሪያችሁ የዘላለም አምላክ ነው። እግዚአብሔር መኖሪያችን ሲሆን የሕይወት ድካም አይኖርም። አምላክ ሕይወታችንን ሲረከብ ብክነት፣ ጭንቀት አይኖርም። በተጨነቃችሁ ሰዓት የዘላለም አባታችሁን አስቡ። ፍርሃት ሲወራችሁ፣ ጥፋተኝነት ሲይዛችሁ የአምላካችሁን ይቅርታ ፈልጉ፣ በእርሱም ፊት ተመላለሱ።
በአምላኬ እታመናለሁ። በፈጣሪዬ የማይናወጥ፣ የማይሸራረፍ፣ የማይታወክ እምነት አለኝ። ራሴን የምወደው አንድም የእግዚአብሔር አምላኬ የስስት ልጅ በመሆኔ ነው። ሁለትም በእርሱ ሕያው መንፈስ በመታነጼ ነው። ለሁሉም ነገሬ መሰረቴ እርሱ እንደሆነ አውቃለሁ። የትም ብደርስ የትም ብገኝ የሚያደርሰኝ አምላኬ እንደሆነ አውቃለሁ። ጥፋቴ ቢበዛም ኃጢአቴ ማለቂያ ባይኖረውም ብዙ ብበድል ብዙ ብስትም በይቅርታው ብዛት ግን እስካሁን አለሁ። በርኅራሄው ጥግ በምሕረት መንገድ እመላለሳለሁ። ወዳጅ ባጣ፣ ሰው ቢርቀኝ፣ ዓለም ፊቷን ብታዞርብኝ፣ ከስኬት ጋር ሆድና ጀርባ ብሆን፣ ብቸኝነት ቢፈትነኝ፣ የውስጤን የምተነፍስለት የሆዴን የማዋየው ሰው እንኳን ባጣ፣ በቸሩ አባቴ በእግዚአብሔር ግን ሁሌም ሙሉ ነኝ። ዘወትር ደስ ይለኛል። አዎ በአምላኬ እታመናለሁ። ፈጣሪዬን አስቀድማለሁ። ለእርሱ ራሴን እሰጣለሁ። በእግዚአብሔር የመታመንን ጥቅም፣ ፈጣሪን የማስቀደምን ትርፍ፣ ሕይወትን በእርሱ መንገድ የመምራትን ዕለት ዕለት ከእርሱ ጋር የማሳለፍን ሽልማት ከማንም በላይ ያውቃለሁ። ፈጣሪውን ይዞ ማን ወደቀ? በአምላኩ እቅፍ ሆኖ ማን ይጨነቃል? ማንስ ውስጣዊ ሰላም ያጣል? ዓለም ከንቱ ነች፣ ከሌለኝ ለእኔ ቦታ የላትም። ሰው ለእኔ ከመስጠት በላይ ከእኔ መውሰድን ይመርጣል። የእግዚአብሔር አምላኬ ውለታ ግን በምንም መመዘኛ ከፍጥረታቱ ዓለምና የሰው ልጅ ጋር አይነጻጸርም። ምናልባት ደጋግሞ ይፈትነኝ ይሆናል። ምናልባት አውቆ አጣብቂኝ ውስጥ ይከተኝ ይሆናል። ነገር ግን መቼም እንደማይተወኝ፣ እኔ እንኳን ፊቴን ባዞርበት፣ ከደጁ ብርቅ፣ ዓለም ውስጥ ብደበቅበት ፈልጎ እንደሚያገኘኝ አምናለሁ። ያደረገልኝን ዘርዝሬ ባልጨርስም በእርሱ ስለመታመኔ፣ በምሕረቱ እዚህ ስለመድረሴ፣ በይቅርታው ብዛት ሙሉ ሰው ስለመሆኔ ሁሌም ምስክር ነኝ። አዎ ፈጣሪያችሁ እያለ አትሰበሩ። አምላካችሁ አብሯችሁ ሆኖ አንገት አትድፉ። ሁሉን ቻይ የሆነ ቸር አባት እያላችሁ ስለምን ሆድ ይብሳችኋል? የዓለምን ክብር፣ የሰውን አንቱታ፣ የምድሩን ዝናና ንብረት ለአፍታ ተወት አድርጉት። ከዓለም ጌጥ በላይ፣ ከሥጋዊ ፍቃድ በላይ ስለ ሕያዊት ነፍሳችሁ በትንሹ ማሰብ መጨነቅ ጀምሩ። የሰው ልጅ የታመመች ነፍሳችሁን አያድንላችሁም። የምትደርሱበት ከፍታና ስኬት በበደል የቆሰለውን ውስጣችሁን አያክምላችሁም። ከእግዚአብሔር የሚሰጣችሁን ፈውስ ከዓለም አትጠብቁ። በፈጣሪያችሁ የሚሰጣችሁን ነፃነት ለማግኘት ሰውን ደጅ አትጥኑ። በአምላካችሁ ለመታመን ቅንጣት አታመንቱ። በፈጣሪያችሁ ድንቅ ሥራ ተስፋ ከማድረግ እንዴትም ወደ ኋላ አትበሉ። የሚያዋጣችሁን አስቀድማችሁ እወቁ። በገባችሁ ልክ በፍጹም ልባችሁ ፈጣሪን ጠብቁት። ዕለት ዕለት እየበደልኩ የመመለሻ ቀኔን ትጠባበቃለህ። ደጋግሜ ብስትም የምታረምበትን ዕድል ሰጠኸኝ። ነውሬ ቢያሸማቅቀኝ፣ ውስጤ በኃጢአት ቢረክስ፣ ክፋቴ ጥግ ቢነካም፣ አንተ ግን ነፍሴን ለማዳን ከበሬ ቆመሃል። ከዓለም ግዞት ከዲያብሎስ እስራት ልትታደገኝ ዛሬም የኔን መመለስ በጉጉት ትጠባበቃለህ። ፍቅርህ ኃያል ነው። መውደድህ ጥግ የለውም። ርኅራሄህ አያበቃም። እኔ በጥፋቴ እያፈርኩም ዳግም ጥፋት ውስጥ ነኝ። ምንም እንኳን መንገድ መሳቴ ቢታወቀኝ፣ ከአንተ ትእዛዝ መውጣቴ ቢገባኝም፣ ዛሬም እንዲሁ በጥፋቴ ቀጥያለሁ። አሁንም እዛው የጸጸት አዙሪት ውስጥ እገኛለሁ። ተጸጽቼ አልመለስ፣ ተረድቼም ራሴን ነፃ አላወጣም። አንተ ግን ከነ ሙሉ ጥፋቴ ልጅህ አደረግከኝ። አንተ ግን ከነሙሉ ኃጢአቴ ወደ ቤት ጠራኸኝ። አዎ፣ በራሴ ያለኝ እምነት አይደለም አንተ የምታምንብኝ፣ ለራሴ የሰጠሁት እድል አይደለም አንተ የሰጠኸኝ፣ በራሴ ተስፋ ያደረግኩት አይደለም አንተ የጣልክብኝ ተስፋህ ያኖረኛል። መውደቄን ታውቃለህ፣ ነገር ግን መነሳቴን ትጠብቃለህ። ነውሬን ታውቃለህ፣ ነገር ግን ሁሌም የይቅርታ ጊዜ ትሰጠኛለህ። ስህተቴ ያላልቅ ብሏል፣ አንተ ግን አንድ ቀን እንደምታረም ታምናለህ። የምኖረው በስራዬ አይደለም፣ ውስጤ የሚረጋጋው፣ ነፍሴ ሰላም የሚኖራት፣ ሕይወት ክብደቷን የምትቀንስልኝ በእኔ ጽድቅ ወይም በእኔ መልካምነት አይደለም። ይልቅ ሁሉን እያየ በምትተውልኝ፣ ደጋግመህ እድል በምትሰጠኝ፣ በአንተ በምትወደኝ አባቴ ምሕረትና ርኅራሄ ነው። እወድሃለሁ፣ ነገር ግን ጥፋቴን አልተውኩም። አከብርሃለሁ፣ ነገር ግን ዛሬም እዛው ኃጢአት ውስጥ ተዘፍቄአለሁ። እገዛልሃለሁ፣ ነገር ግን አሁንም አንተን መበደሌን አላቆምኩም። ይቅርታ ለመጠየቅ እንኳን ያልበቃ ምሕረት እንደሚገባው የማያምን ማንነት ኖሮኛልና አንተ ብቻ በምሕረት ዓይኖች ተመልከተኝ፣ በይቅርታ እጆች ዳሰኝ፣ እስራቴን ፍታልኝ፣ በነፃነት ወደ አንተ እቀርብ ዘንድ ፍቀድልኝ። አዎ ጀግናዬ፣ እግዚአብሔር ያውቃል፣ ነገር ግን እንዳላዋቂ ይሆናል። ፈጣሪ ይመለከታል፣ ነገር ግን ምንም እንዳላየ ይሆናል። እንደ አዋቂነቱ ቢፈርድ እንደተመለከተውም የሚቀጣ አምላክ ቢሆን ምድር ባዶ በሆነች ወደ ምድረ በዳነትም በተቀየረች ነበር። በምሕረቱ ብዛት እስካሁን አለን፣ በሐዘኔታው ለዛሬ በቅተናል። በፍቅሩ ብዛት የማይገባን ስፍራ ተገኝተናል። የምንከፍለው ባይኖረንም ማመስገን ግን እንችላለን። የምንሰጠው ባይኖረንም በእርሱ ምሕረት የዳነችውን ነፍሳችንን ግን ወደ እርሱ ማስጠጋት እንችላለን። ውለታውን መመለስ ባይቻለንም ወደ ቤቱ መመላለስ ግን እንችላለን። ከሚገባን በላይ ላከበረን፣ ከፍቅራችን በላይ ፍቅሩን በተግባር ላሳየን፣ ከኛ ተስፋ በላይ ሁሌም ተስፋ ለማይቆርጥብን አምላካችን ራሳችንን እናሳይ። ወደ እርሱ እንጠጋ። በእርሱ የተወደደ ለእኛም አትራፊ የሆነ ሕይወት እንኑር። የሚጠብቀኝ ብዙ ነው። ኃላፊነቴ እያደር ይጨምራል። ዕድሜ ይገፋል። የሕይወት ክብደት በየጊዜው ይጨምራል። ሕልሜን የመኖር፣ ገንዘብን የማሳደድና በማህበረሰቡ እሳቤ የመመራት አጣብቂኝ መሃል ወድቄያለሁ። ራሴን ስመለከት ፍርሃቴ ጎልቶ ይታየኛል። ስለ ራሴ ሳስብ የዋጋዬን ማነስ፣ የበራስ መተማመኔን መሸርሸር አስተውላለሁ። ፍላጎቴ ቢገባኝም ተግባሬ ግን ፍላጎቴን ሲመግብ አልመለከትም። ሐሳብና ስራዬ፣ ፍላጎትና የጉዞ አቅጣጫዬ፣ ምኞትና ውሎዬ ለየቅል ሆነውብኛል። ነገር ግን አንድ ነገር አውቃለሁ። ምንም እንኳን አሁን የተሳሳተ መንገድ ላይ ብሆን ወደ ትክክለኛው አቅጣጫ መግባት እችላለሁ። ምንም እንኳን አሁን የምፈልገው ስፍራ ባልገኝም፣ በእርግጥም ግን ሳይረፍድብኝ የሚገባኝ ስፍራ እገኛለሁ። ምንም እንኳን በሚጎዳኝ መጥፎ ልማድ ብከበብም፣ አሁንም ግን ራሴን ነፃ ማውጣት እችላለሁ። አዎ፣ አንድ ነገር አውቃለሁ። እውቀቴም የነፃነቴ ዋና ግብዓት እንደሚሆን አምናለሁ። እውቀቴን ለመጠቀም ለራሴ የመጨረሻውን ገደብ አስቀምጣለሁ። ለቃሌ ለመታመን ለራሴ ወግናለሁ። ለራሴ ብዬ አምላኬንም ማጸናለሁ። ለገዛ ፍላጎቴና ምኞቴ ብዬ እያወቅኩ እሰቃያለሁ። ከዚህ በኋላ ማንም እስኪያምንብኝ የምጠብቅ ሰው አይደለሁም። ለራሴ አውቃለሁ። እውቀቴንም የስኬቴ ስንቅ አድርጌ እጠቀመዋለሁ። ዋጋዬ በእጄ ነውና ማንም አንስቶ እንዲሰጠኝ አልፈልግም። አሁን ያለሁበት ስፍራ የመዳረሻዬን ከፍታ ሊወሰንልኝ አይችልም።
የዛሬ ውጣ ውረዴ እግዚአብሔር ካሰበልኝ አስደናቂ ሕይወት ሊያስቀረኝ አይችልም። ፍርሃቴን አውቀዋለሁ። ብቸኛው ምርጫዬም መጋፈጥ እንደሆነ ደጋግሜ ለራሴ እነግረዋለሁ። በራሴ እተማመናለሁ፣ በውሳኔ እጸናለሁ። በየጊዜው ራሴን እፈትናለሁ። በፈተናዬ ውስጥም በየጊዜው እሻሻላለሁ፣ እቀየራለሁ፣ አድጋለሁ። አዎ ጀግናዬ፣ በአሁኑ ሁኔታ አትገደብ። መነሻ መጨረሻህን እንዲወስን አትፍቀድ። የጉዞ አቅጣጫ ቢጠፋብህ፣ ያለህበት ስፍራ ግራ ቢያጋባህ፣ የደረሰብህ ጫና ቢያስጨንቅህ፣ ለምርጫ ብትቸገር እንኳን አሁንም የገዛ ሕይወትህ ዕጣ ፋንታ በአምላክህና በራስህ እጅ ላይ እንደሆነ አስታውስ። ሁሉም ዓላማህን ይረዱት ዘንድ አትጠብቅ። አንተ ግን በተረዳኸው ልክ በጥቂቱም ቢሆን እየኖርከው እንደሆነ እርግጠኛ ሁን። ውሳኔው ያንተ ነው። አንድም ለዘመናት ያለህበት ስፍራ ቆሞ መቅረት አሊያም ስፍራህን ለቀህ ለመውጣት ለአዲስ ፈተና ራስን ለማጋለጥ ወስኖ ወደ ተግባር መግባት። ከውጫዊ ጫና የነጻውን የግል ውሳኔህን አስቀምጥ። ወስን፣ ራስህን ታደግ። ምንም እንኳን ለእውንነቱ ዓመታትን ቢፈጅ፣ ለመሳካቱ ረጅም ርቀት ቢያስጉዘኝ፣ ይህ ነው የማይባል ዋጋ ቢያስከፍለኝ፣ ጭንቀቴን ቢጨምረው፣ ጥንካሬን ቢፈትነው እንኳን ህልሜ ህልም ብቻ ሆኖ እንዲቀር አልፈቅድም። የመጀመሪያዎቹ ህልምን የመኖር ጊዜያት እጅጉን ፈታኝ መሆናቸውን ማንም በህልሙ መንገድ የሚጓዝ ሰው ያውቃል። ራስን አቅጣጫ ማስያዝ፣ ከወዳጅ መለየት፣ ከፈጣሪና ከራስ ውጪ ከማንም ምንም አለመጠበቅ፣ አብዝቶ በጥረት ማመን፣ በትጋት መተማመን፣ ዋጋ ለመክፈል ራስን ማዘጋጀት ከሚባለው በላይ ይፈትናል፣ ያሳምማል፣ ተስፋ ያሳጣል። ነገር ግን ይህን ሁሉ ተረድቻለሁና ህልሜ እንዲሁ በሐሳቤ የሚቀር፣ ስተኛ የምመለከተው፣ በምናቤ የሚመላለስ ብቻ ሆኖ እንዲቀር አልፈቅድለትም። ለማንም እኔ አውቃለሁ አልልም፣ ለራሴ ግን እኔ አውቃለሁ። ማንንም ለመቀየር አልታገልም፣ ነገር ግን ለራሴ በፍጹም አላንስም። እውን አድርጌ ከማመን በቀር ሌላ ምርጫ አሳጠዋለሁ እንጂ ማንንም ለእኔ ብቻ በሚታየኝ ህልም እንዲያምን አላስገድድም። አዎ አልፈቅድም። ሐሳቤ ተቀብሮ እንዲቀር አልፈቅድም። ራእዬ ወሬ ብቻ ሆኖ እንዲቀር አልፈቅድም። ህልሜ ልቤን የሚያሞቅ ምናባዊ ግኝት ብቻ እንዲሆን አልፈቅድም። ለራሴ ፍቃድ እሰጣለሁ። ራሱን የመሆን ፍቃድ፣ ሐሳቡን የመኖር ፍቃድ፣ ፍርሃቱን የመጋፈጥ ፍቃድ፣ ራሱን የማስቀደም ፍቃድ፣ ለራስ ኖሮ ለሌሎችም የመድረስ፣ ራሱን አብቅቶ ብዙዎችን የማብቃት፣ ታግሎ የማታገል፣ ሰርቶ የማሰራት፣ ሆኖ ተቀይሮ ኖሮ የማስተማር ፍቃድ ለራሴ እሰጣለሁ። ከራሴ በላይ ማንም ያሰረኝ የለም። ከአስተሳሰቤ ውጪ የገደበኝ የለም። ከፍርሃቴ በቀር ማንም ከአቅሜ በታች እንድኖር አላደረገኝም። የገዛ ስኬቴ ጠላት እኔ እንደሆንኩ ገብቶኛል። የገዛ ከፍታዬ መሰናክል ለዓመታት የምመራበት የሕይወት መርሄ እንደሆነ ተገልጦልኛል። የውድቀቴ መንስኤ መጥፎ ልማዴ መሆኑን ተረድቻለሁ። በተረዳሁት ልክ እንቅፋቶቼን አስወግዳለሁ። ዕለት ዕለት ራሴን አሻሽላለሁ። ለህልሜ ብቁ መሆኔንም ለራሴ አሳያለሁ። አዎ ጀግናዬ፣ ህልምህን እንድትኖር የሚገፋ ማንም እንደሌለ አስታውስ። ለአንተ ስኬት ዋጋ የሚከፍል፣ ለአንተ ምቾት ከስርህ የሚነጠፍ፣ ለአንተ ጥንካሬ የሚለፋ፣ ለአንተ ህልም አደጋ ውስጥ የሚገባ ሰው የለም። ሕይወትህ የራስ ኃላፊነት ነች። ምንም ችግር ይግጠምህ፣ ለምንም አደጋ ብትጋለጥ፣ ምንም ብታጣ፣ ቀዳሚው ተጎጂ ብሎም ቀዳሚው ችግሩን ተጋፋጭ አንተው ራስህ ነህ።
ከምታልመው በላይ የምትኖረው፣ በምናብህ እየታገልከው እውን ለማድረግ ከምትጥረው በላይ በእውን የምትፋለምለት፣ እንዲሆንልህ ከምትመኘው በላይ በሂደት እየሰራህበት እውን የምታደርገው ተጨባጭ ህልም ይኖርህ። ለእርሱም ዋጋ ከመክፈል በፍጹም ወደ ኋላ እንዳትል። በዓለም ላይ ምንም ጉዳት የሌለው ነገር ቢኖር ትዕግስት ነው። መታገስህ ከምን እንደሚያድንህ፣ ምን እንደሚያድልህ፣ የት እንደሚያደርስህ አታውቅም። ግን ብቻ ታገስ። ከታገሱት ሁሉም ያልፋል። ከታገሱት በረዶም ውሃ ይሆናል። ከታገሱት ሰውም ይቀየራል። ትዕግስት የታላቅነት አስተሳሰብ ባለቤት ለሆኑ ሰዎች ዋና ስንቃቸው ነው። ለዘመናት ዋጋ ከፍለሃል። ለዓመታት ያለማቋረጥ ጥረሃል። ሳትሰለች አንድን ነገር ደጋግመህ ሰርተሃል። በሰዎች ጫና ሳትሰበር፣ ለውጫዊ ግፊቶች ሳትበገር እስከ አሁን ታግለሃል። ማቆም ስትችል ሳታቆም እስካሁን መጥተሃል። መተው ስትችል ሳትተው በትዕግስት እስካሁን ዋጋ ከፍለሃል። በስተመጨረሻ ማቆም ብዙ እንደሚያሳጣ ታውቃለህና ትዕግስትህን ምርጫ አድርገሃል። በስተመጨረሻ ማቆም ብዙ እንደሚያሳጣ ታውቃለህና ትዕግስትን ምርጫ አድርገሃል። በመሃል ተስፋ መቁረጥ እንደሚጸጽትህ ገብቶሃልና በጽናት ተፋልመሃል። ታጋሾች ራሳቸውን ከቅጣት ያድናሉ። ታጋሾች ራሳቸውን ለላቀው ክብር ያበቃሉ። አዎ ጀግናዬ፣ በትዕግስት ተማመን። አንድ ቀን በብዙ እንደሚያኮራህ እመን። ዋጋ ቢያስከፍልህም በብዙ እንደሚያሸልምህ አስታውስ። ብዙ ቢያስጠብቅህም በስተመጨረሻ እንደሚክስ አትርሳ። ስኬት የትዕግስተኞች ዕጣ ፋንታ ነው። ለውጥ፣ እድገት፣ ተጽዕኖ ፈጣሪነት የታጋሾች ሽልማት ነው። ብትታገስ ከጸጸት ትድናለህ። ብትታገስ ክብርህን ትጨምራለህ። ብትታገስ የተለየ ዋጋ ይኖርሃል። ብትታገስ የዓመታት ምኞትህን በእጅህ ማስገባት ትችላለህ። ቸኩሎ ከማትረፍ ጠብቆ ማጣት ትልቅ ትምህርት ነው። በጥበቃ ውስጥ የዓላማ ጽናት ይፈተናል። በትዕግስት ውስጥ ጠንካራ ማንነት ይገነባል። ሁለት ነገር እውነተኛውን አንተን ይገልጽሃል ይባላል። አንድ፣ ምንም በሌለ ሰዓት ያለህ ትዕግስት ሲሆን፣ ሁለተኛው ሁሉም ነገር ሲኖርህ ያለህ አመለካከት ነው። አዎ፣ የሌለህን የምታገኘው በታገስከው ልክ ነው። የለፋለት የሚከፍልህ በጽናትህ መጠን ነው። ትዕግስት ንዴትህን ያበርደዋል። ትዕግስት ስሜትህን ያስተካክለዋል። ብዙዎች የአንድ ደቂቃ ትዕግስት አጥተው ዕድሜ ዘመናቸውን በጸጸት ተቀጥተዋል። ብዙዎች ለደቂቃዎች ዝም ማለት አቅቷቸው የራሳቸውንም የሰዎችንም ሕይወት አመሰቃቅለዋል። ብዙዎች ባለመታገሳቸው የሰው ነፍስ በእጃቸው ላይ ጠፍቷል። ሕይወትህን ያለ ትዕግስት ለመምራት አትሞክር። የሆነው ሆኗል፣ የሚሆነውም እስኪሆን ጠብቅ። በችኮላህ ራስህን አትስበር፣ ለሌሎች ስብራትም መንስኤ አትሁን። ትዕግስት መራር ነች፣ ፍሬዋ ግን ጣፋጭ ነው። ትዕግስት ፈተናዋ ብዙ ነው፣ ሽልማቷ ግን ከምንም በላይ ነው። ትዕግስት እጅግ የተለየ እጹብ ድንቅ ታላቅ ስጦታ ነው። ይህን ድንቅ ታላቅ ስጦታ የታደለውም ትዕግስተኛ ብቻ ነው። ትዕግስተኛ ካልሆንክ የትዕግስትን ዋጋ በልኩ ልትረዳው አትችልም። ትንሽ ትዕግስት ብቻ ስላለ ስንት የማያልፉ የሚመስሉ ከባድ ጊዜያትን እንዳሳለፍክ፣ ምን ያክል በጨለማ ሊወሩ፣ ተስፋህን ሊቀሙ፣ ማንነትህን ሊቀይሩ የነበሩ ክስተቶችን እንደተሻገርክ አስታውስ። ሁሉም የትንሿ ትዕግስት ውጤት ነው። በእርግጥ መታገስ ከባድ ነው። ቢሆንም እንኳን ከክብደቱ ይልቅ በእርሱ በኩል የሚገኘው ድል አድራጊነት እጅጉን ያየለ ነው፣ ግሩም ነው፣ እጅጉንም የተለየና ድንቅ ነው። አንዳንድ ሁኔታዎች ከአንተ የሚፈልጉት ትዕግስትህን ብቻ ነው። አዎ ጀግናዬ፣ እሱ ነው አሸናፊነትህ። ትዕግስትህ ነው ለድል የሚያበቃ። አብዝተህ መጠበቅህ፣ የእግዚአብሔርን ጊዜ መጠባበቅህ፣ ተስፋን በፈጣሪ ላይ ማድረግህ በእርግጥም የምትፈልገውን ውጤትህን በእጅህ ያስገባል። አምላክህ ትዕግስት እንዲሰጥህ ከልብህ ተማጽነሃል። መቼም አንዴ አንስቶ እንደማይሰጥህም ታውቃለህ። ስለዚህ ምን ይሰጥሃል? ትዕግስትህን የሚፈታተነውን ወይም አብዝተህ መጠበቅ የሚኖርብህን ነገር ይሰጥሃል። ለስቃይና ለፈተና የሚያጋልጥህ ሁኔታ ውስጥ ይከትሃል። ጫናዎችን ደራርቦ ይልክብሃል። በዚህ መሃል የትዕግስት ባለቤት ትሆናለህ፣ ጽናትንም ትላበሳለህ። ትዕግስት የሕይወት ቅመም ነች። የማይመቹ መንገዶች ሕይወትህን ቢሞሉትም ትንሽ ታገዝ። ስቃይ ውስጥ ብትሆንም ትንሽ ታገዝ። ነገሮች ይለወጣሉ። የዛኔ መታገስህ ለመልካም እንጂ ለክፉ እንዳልሆነ ትረዳለህ። አዎ፣ አንዳንዴ አብዝተህ ዋጋ የከፈልክበት፣ አብዝተህ የታገስከው፣ አብዝተህም የጠበቅከው ነገር ሚዛን የማይደፋ ሆኖ ታገኘው ይሆናል። ከምንም በላይ ግን ትዕግስትን ንብረትህ ታደርጋለህ። ከጠበቅከው ነገር ይልቅ ንብረትህ የሆነው ትዕግስትህ ብዙ ሌሎች ስጦታዎችን እንደሚያመጣልህ አትጠራጠር። ትዕግስት አጥቶ ስንት ሰው ዓላማውን ገደለው፣ ተስፋውን አጨለመው፣ መልካሙን ጉዞውን ቋጨው፣ በጥፋት መንገድ ተጓዘ፣ ለቁጭት ተዳረገ፣ ራሱን መስዋዕት አደረገ። ከማይታገሱት ከግልፍተኞቹና ከችኩሎቹ ጎራ እንዳትሆን ራስህን ጠብቅ። መልካም ፍሬ ባለበት በአሸናፊነት መንገድ በታጋሽነት ከባቢም ራስህን አሳርፍ። ሁሉም ሰው እንደ አቅሙ ንብረት አለው፣ ሀብት አለው፣ ስም አለው፣ ዝና አለው፣ ታሪክ አለው፣ ዘር አለው፣ ብሔር አለው። ከዚህ ሁሉ አምላኩ ገዢውና ጌታው የሆነ፣ ከመዓቱ የሚያድነው፣ ከሕመሙ የሚፈውሰው፣ ከለምጹ የሚያነጻው፣ ከችግሩ የሚያወጣው፣ ነፍሱን የሚያሳርፍለት፣ መረጋጋትን የሚያድለው ከፈጣሪ ውጪ አንዳች ነገር የለም። በምድራዊ ሕይወት ብዙ የሚያስመካህ ነገር ሊኖር ይችላል። አምላክን እንደ አምላክ ካላስቀደምክና ካልተደገፍከው ግን ወዳቂ ነህ። ማንም ምንም ከምድር መፈጠር በፊት ከነበረ፣ ከምድር ማለፍ በኋላም ከሚኖር ዘላለማዊ ሕያው አምላክ የሚበልጥ ነገር የለም። ብታከብረው ትከበራለህ። በስሙ ብትነግድ፣ ሽፋን አድርገኸው ብትበድል፣ የግል አቋምህን ብታራምድ፣ ጥላቻን ብታሳብቅ፣ ከሁሉ ቀድመህ የምትጠፋው አንተ ነህ። ሁሉን ቻይ ፈጣሪ ሁሉን ይችላል። ሲቆጣ ግን ሁሉ ነገርን ያጠፋዋል። አዎ ጀግናዬ፣ አምላክህ ማን ነው? ሕያው የዓለም ፈጣሪ ቅዱስ እግዚአብሔር ወይስ ምድራዊ ታፔላና ስም? አልፋና ኦሜጋ ቸር አምላክ ወይስ ዘር፣ ቋንቋና ብሔር? ሩሩ ጌታ ወይስ ምድራዊ ንብረት፣ ዝናና ስልጣን? የምታመልከውን እወቀው፣ ከልብህ ምረጠው። ግልጽና ግልጽ እውነታ አለ። ከእምነት ውጪ ሌላው ትርፍ ነው። ምድር ላይ የሚቀር ጥለኸው የምትሄደው ነገ ሌላው የሚረከበው ስምህን እንኳን የማያስታውስ ነው። ሕያው የሚያደርግ አምላክ አለ። የሚፈውስህ ጽኑ ቃል አለ። የምትድንበት በቀኙ የሚያቆምህ የጽድቅን በር የሚከፍትልህ ብርቱ ምግባር አለ። ሕግጋት ይገዙሃል፣ ሕሊና ግን ይሰራሃል። ውስጥ የሚመላለስ የማስተዋል ጸጋ የሕይወትህ መሪ ነው። በስሜት ሳይሆን በእውቀት፣ በጥበብ፣ በማስተዋል ተመራ። ምንም ነገር አብልጠህ ልትወድ ትችላለህ። ከምታምነው አምላክ የሚበልጥ ነገር ግን ሊኖር አይችልም። አዎ ጥያቄ ይኖርሃል። ልብ ያልረካበት ጉዳይ ይኖራል። ሰላም የማይሰጥ አጀንዳ አለ። ነገር ግን ለሁሉም ጥያቄና ውግዘት የራሱ አግባብና ስርዓት አለው። በስርዓት አልበኝነት ገመድ ተጠልፈህ እንዳትወድቅ ተጠንቀቅ። በጎጠኝነት አባዜ እምነትህን እንዳትረሳ። ስልጣንህን ተማምነህ በወገንህ ተመክተህ ራስህን እንዳታጣ። ከምታነግሰው ፈጣሪ ውጪ ሌላ የምትተክለው በውስጥ እንዳይኖር። ሁሉም ነገር ከእምነትህ በኋላ የሚመጣ ነው። ፈጣሪን አስቀድሞ የሚከተል ነው። የትኛውም አማኝ ምግባር አለው፣ ስርዓት አለው፣ ሕግ አለው፣ ሃይማኖታዊ አቋም አለው። አምላክህን በጥበብ ምረጥ፣ በማስተዋል እወቀው፣ ለእርሱም በሙሉ ልብህ ተገዛ። ስልጣኑን ተቀበል፣ ሕግጋቱን አክብር፣ ማንነትህን አስገዛለት። በሕይወት መኖር የማስደሰቱንም ያህል በእጅጉ መፈተኑ፣ ማሳመሙ፣ ማሳዘኑ፣ ማስለቀሱም የማይቀር ጉዳይ ነው። ነገር ግን በድልም ሆነ በሽንፈት፣ በብርታትም ሆነ በድካም፣ እንዲሁ በጥንካሬም ሆነ አቅም በማጣት ወቅት ጽናት ያስፈልግሃል። ብርቱ ነኝ፣ አቅሙ አለኝ፣ የሚችለኝ የለም ብለህ አቅምህን በደካማው ላይ ለማሳየት አትሞክር። ጊዜው ከፍቷል። አቅም አንሶኛል፣ ጫናው በርትቶብኛል ብለህም ተስፋ አትቁረጥ። አንገትህን አትድፋ፣ በብዙም አትከፋ። ዋጋህ በሰው ፊት አይደለም፣ ድርሻህ ምድራዊ አይደለም። ስጋ ብዙ ይመኛል፣ ብዙ ያስባል፣ ብዙ ይናፍቃል። ለዛም በቶሎ ይሰበራል፣ በፍጥነት ይደክማል፣ ይዝላልም። ስጋ ሲደክም፣ ተስፋ ሲያጣ፣ ብርታት ሲጎድለው ሕያዊት ነፍስህን አድምጥ፣ የአባቷን ቃል ስማ፣ የአምላኳን ፍቃድ ጠብቅ። ጽናት ካለ ሁሉን እንዳመጣጡ ማሳለፍ ትችላለህና ምንም አይመጣብህም፣ ምንም አይደርስብህም፣ አንዳች አትሆንም፣ ምንም አይነካህም። አትፍራ። አዎ ጀግናዬ፣ በጽናት ተሻገር። በእርግጥ የሚፈትን ጊዜ ሁለመናህን ይፈትናል። እምነትህን፣ ጽናትህን፣ ድፍረትህን፣ ተነሳሽነትህን፣ ቆራጥነትህን፣ ታታሪነትህን፣ ትጋትህን፣ መልካምነትህን፣ አርአያነትህን በሙሉ ይፈትናል። እያንዳንዱ ነገር እንደሚወራው ቀላል አይደለም፣ እንደሚሰማውም ከባድ አይደለም። ብርቱ ጽናት በመከራ ጊዜ ይፈተናል። በእምነት እስከ ጥግ መፋለም በችግር ጊዜ ይፈተናል። ላመኑበት ወደፊት መጓዝ በአጣብቂኝ ሰዓት ይለካል። ጽናትን ይዛ አታፍርም። ፍቅርን አንግባ አትሸነፍም። ተስፋ ኖሮ ወደኋላ አትመለስም። በእምነት ቆማ አትሰበርም። ምንም የሚያስፈራና የሚያስጨንቅ የማትወጣውና የማያልፍ ቢመስልህም ሁሉም በጊዜው ያልፋል። ምንም ነገር በምክንያት ይሆናል። ማንም ቢሆን እንደ ስራው ይከፈለው ዘንድ የግድ ነው። ያንተ አብዝቶ መጨነቅና መስጋት የሚያመጣው ነገር አይኖርም። አዎ፣ በቻልከው አቅም ላመንክበት ነገር በጽናት ታገል። ለማንም ሳይሆን ለራስህ ታመን። ለአምላክህ ተገዛ። በሕግጋቱ ኑር። ሰዎች ምድራዊ ሕግጋትን ያወጣሉ፣ ስርዓት ያበጃሉ፣ ሕግና ደንብን ይዘረጋሉ። ነገር ግን ራሳቸው አፍራሹና አጥፊው ሆነው ይገኛሉ። የማይገዛቸውን ሕግ እንደ ጌታ ያዩታል። ከሕጎች በላይ የሕሊና ሕግ አለ። ነገ የሚፈርድብህ የገዛ ሕገ ልቦና አለ። ሁሉም ሲያልፍ ጥላው ለምትሄደው ምድራዊ ቁስ ክብርህን አታሳንስ፣ ማንነትህን አታዋርድ። ሌላው ይቅርና የተሸከምከው ስጋ እንኳን ባዳ ነው። ነገ ጥሎ ይጠፋል። ከማንም ብትቀማ ለጊዜው ያንተ ቢሆን እንጂ ዘላለም የራስህ የምታደርገው ነገር የለም። በኋላ እንደ ጤዛ ለሚጠፋ ንብረት ዝና፣ እውቅናና አድናቆት ብለህ ሰውነትህን አትጣ። ዛሬ የተከተለ ሁሉ ነገ እንደማይሸጥህ ምንም ዋስትና የለህም። አጥተህም አግኝተህም ጽና። ተደንቀህም ተዋርደህም ጽና። ተገፍተህም ተወደህም ጽና። ክፉውንም ደጉንም በጽናት ተሻገር። ኃላፊውንም እንደ ሁኔታው አሳልፍ። ሕግ በሌለበት ገደብ አልባ ነፃነት ይነግሳል። ገደብ በሌለው ነፃነትም ነፃነት በራሱ የለውጥና የእድገት ጸር ሆኖ ይገኛል። ነፃነትን የሚጠላ ሰው የለም። እንደፈለጉት መኖር፣ የፈለጉትን ነገር በፈለጉት ጊዜ ማድረግ፣ ለጊዜያዊ ደስታ ራስን መስጠት፣ ሁሌም መሳቅ፣ መጫወት፣ ቀላል ስራ መስራት ቢሆንልን የሁላችንም ምኞት ነው። ነገር ግን ምኞት ሁሉ አይጠቅምም። በሰዓቱ የሚያስደስት በሙሉ ሕይወትን አይቀይርም። ነፃነትም እንዲሁ ለጊዜው ደስታ ይሰጥ ይሆናል እንጂ እሴት ወይም value ያለው ሕይወት ለመኖር አያስችልም። ለራስህ ስርዓት ካላበጀህ ለውድቀትና ለብክነት ራስህን እያዘጋጀህ ነው። ስርዓት ወይም system ሳይኖር ይህ ነው የሚባል ውጤት አይኖርም። በዚህም ጊዜ ነፃነት የተመሳሳይ ሕይወት እስር ውስጥ ይከታል። አዎ ጀግናዬ፣ ነፃነትህ እስኬት ነው? ለራስህ ነፃ ፍቃድ የምትሰጠው፣ ሕይወትህን የምታራምደው፣ ባሰኘ መንገድ ሕይወትህን የምትመራው እስኬት ነው? ለራስህ የምትሰጠው የበዛው ነፃነትህ ለሚበጅ ስኬት ያበቃ ይሆን? ራስን መውደድ መገለጫው ራስን ነፃ በማድረግ ሳይሆን በተቃራኒው ራስን በመግዛትና ለራስ ፍላጎቶች ገደብ በማበጀት ነው። ቀላል ሕይወት መኖር ነፃ በመሆን ውስጥ ነው። ስርዓት የሌለውና በሕግ የማይመራ ነፃነት ግን ከቀላሉ ይልቅ እያደር ለከባድና ሸክሙን መቋቋም ለማንችለው ሕይወት አሳልፎ ይሰጠናል። እንደፈለግክ መኖር ትችላለህ። ፈታ ብትን ማለት ያንተ ምርጫ ነው። ነገር ግን ከዛስ በኋላ ምን ይመጣል? ስኬት፣ ደስታ፣ ክብር ወይስ ውድቀት፣ ዋጋ ቢስነትና ሐዘን? አዎ፣ ነፃነትህን ገድበው፣ ራስህን የምትመራበት ሕግ አስቀምጥ። በነዱህ አትነዳ፣ ያማረህን ሁሉ አታድርግ። እንዳሰኘህ በዘፈቀደ አትኑር። ለውጤት የሚያበቃህን ስርዓት አብጅ። ዛሬ ለሚያበቃ ደስታ ቀሪ ዘመንህን አሳልፈህ አትስጥ። የምትፈልገውን ውጤት ለማምጣት የማይጠቅሙህን ጥቃቅን ስራዎች እየሰራህ፣ በየጊዜው ትኩረትህን በማይሆኑ ጉዳዮች ላይ እየበተንክ፣ ስኬትን እየፈለግክ ነገር ግን ስኬታማ የማያደርግህን ተግባር እየፈጸምክ ሕይወትህ ወደፊት ፈቀቅ ትል ዘንድ አትመኝ። ውጤታማ የሚያደርግህ ስርዓት ዘርጋ፣ በእርሱም ለመመራት የቻልከውን ሁሉ አድርግ። በበዛው ነፃነትህ ዘው ብለህ ወደ ስራ ትግባ። ብዙ የሚባል ምናልባትም መጨረሻው የማይታወቅ፣ ተቆጥሮ የማያልቅ፣ ለሌሎች አካፍለህ የማትጨርሰው ንብረት፣ ገንዘብ፣ ዝናና ሀብት ሊኖርህ ይችላል። ይህ ሁሉ ግን ነፃነትህን የሚቀማ፣ ሕይወትህን የሚገድበው፣ ፍላጎትህን የሚያቅበው ከሆነና ዘውትር በእስር ቤት ውስጥ የሚያስቀምጥህ ከሆነ ትርፉ ምንድን ነው? ይህን አለኝ፣ ይሄ የኔ ነው፣ ከኔ የተሻለ ሀብታም የለም ብሎ ለማውራት ብቻ ከሆነ ምንም እንደማይጨምርልህ አስተውል። በተሻለ መጠን ያለህ ነገር ሁሉ ነፃነትህን እንዲያጎናጽፍህ ለማድረግ ሞክር። ነፃነትህ የመጨረሻው የአሸናፊነትህ ጥግ ነው። ችግሮችህን ማለፍ መቻልህ የማንነትህ መለኪያ ነው። ከእንቅፋቶችህ በላይ እንደሆንክ ማሳየትህ በእርግጥም ድል አድራጊነትህ ነው። ሁሉን ቢኖርህና ነፃነትህ ቢቀማ እየኖርኩ ነው፣ ሕይወቴን እያጣጣምኩ ነው የማለት ደረጃ ላይ ለመድረስ መቸገር አይቀርም። አዎ ጀግናዬ፣ ነፃነትህ ይልቃልና ታገልለት፣ ተፋለምለት፣ ዋጋ ክፈልለት። መስዋዕት ማድረግ ያለብህን ነገር በጊዜ መስዋዕት አድርገው። እግዚአብሔርም የሰውን ልጅ ፈጠረው፣ እርሱን እንዲያመልክ ግን አላስገደደውም። የፈለገውን የወደደውን የመረጠውን ያመልክ ዘንድ ነፃ ፍቃድ ሰጠው። ምክንያቱም እርሱ የማስገደድ ሳይሆን የነፃነት አምላክ ነውና ነው። ማንም አምላኩን ፈልጎ የማግኘት ነፃ ፍቃድ አለው። በሕይወቱም ማንም ባሻው መንገድ በሚችለው አቅጣጫ በወደደው ዘርፍ ለነፃነቱ መፋለም ይችላል። የምትፈልገውን ሕይወት ለመፍጠር ብቸኛው ሊታገልልህና ሊፋለምልህ የሚችለው አንተ ራስህ ብቻ ነህ። ለነፃነትህ ስትል የቻልከውን ብቻ ሳይሆን ከምትችለው በላይ የመታገል ግዴታ ውስጥ ልትገባ እንደምትችል አስተውል።
አዎ፣ ነፃነት ፍቃድ ቢሆንም ከሁለንተናው ነፃነትና በፈለጉት መንገድ ከመኖር ጀርባ ግን የማያሻማ እረፍት አልባ ትግል አለ። የጊዜ፣ የቦታና የገንዘብ ነፃነትህን ለማምጣት መደበኛው የአኗኗር ዘይቤ በቂ አይደለም። እስክታሸንፍ፣ ራስህን ነፃ እስክታወጣ፣ ለሰዎች መትረፍ እስክትችል፣ የአምላክህን ድንቅ ሥራ በተግባር እስክትመሰክር የምትቆምበት ምክንያት አይኖርም። አሰሳህም የሚጀምረው አእምሮህን ነፃ በማውጣት፣ የአመለካከት እስራትህን በመፍታት፣ ገደቦችን በማለፍና አስከፊው ታሪክህን በይቅርታ በመሻር ነው። በእጅህ ላይ የያዝከውን ብርቅየውን ስጦታህን ማንም እንዲሰጥ አትጠብቅ። ከሰውነትህ ጋር ከተሰጡ ውድ ስጦታዎች ጋር የታደለ እርሱ ራስን ነፃ የማድረግ ስጦታ ነውና በሙሉ አቅምህ ተጠቀመው። ራስህን ነፃ አውጣ፣ ለሌሎች ነፃነትም ምክንያት ሁን። ሳታስቡት ከየት መጣ የተባለ እባብ ቢነድፋችሁና ቢጎዳችሁ የመጀመሪያ እርምጃችሁ ምን ይሆናል? እባቡን ገድሎ መበቀል ወይስ ራስን ለማዳን በፍጥነት ወደ ጤና ጣቢያ ማምራት? ከሁለቱ አንዱን ለመምረጥ ቀዳሚው ነገር ሚዛናዊ እይታ ይሆናል። እባቡን ብትገድሉት የእናንተን ጉዳትና ሕመም ማስታገስ አትችሉም። በፍጥነት ወደ ጤና ጣቢያ በማምራት ብትታከሙ ግን በመርዙ ከመጎዳት ራሳችሁን ታድናላችሁ። የሕይወት ታሪካችሁም ከዚህ የተለየ አይደለም። ማንም በትናንትናችሁ ውስጥ ሊኖር ይችላል። ማንም ባልጠበቃችሁት ልክ ሊጎዳችሁ ይችላል። ምንም ነገር ሳታስቡት ገጥሟችሁም ይሆናል። ነገር ግን ያለፈ ጉዳታችሁን በበቀል ለመሻር፣ ዳግም የጎዳችሁንም በመጉዳት ለመመለስ የምትጥሩ ከሆነ በእባቡ ተነድፋችሁ መርዙ ውስጣችሁ እየተሰራጨ እባቡን ለመግደል እየታገላችሁ እንደሆነ እወቁ። አዎ፣ ራሳችሁን አስቀድሙ። መጀመሪያ ራሳችሁን አድኑ። አስቀድማችሁ በደህንነታችሁ እርግጠኛ ሁኑ። ባላችሁበት ሁኔታ ሰላም ይሰማችሁ። ትናንትናችሁ ጠባሳ የጣለባችሁ ሳያንስ ዛሬም እናንተው በፍቃዳችሁ ተጨማሪ ጠባሳ ራሳችሁ ላይ አትጣሉ። ከህመማችሁ ለመንጻት መተው ያለባችሁን ነገር ተዉ። ስለ ወደፊት ሕይወታችሁ የሚገዳችሁ ከሆነ እስራታችሁን ፍቱ። በእርግጥም ሕይወትን በሙላት መኖር ካሻችሁ የይቅርታ ልብ ይኑራችሁ። ሸክማችሁን አራግፉ። ለደህንነታችሁ ዋስትና አስቀምጡ። በምርጫችሁ ወደፊትን ተመልከቱ። ኋላ ከቀረውና ከተበላሸው ይልቅ የሚመጣውና ማስተካከል የምትችሉት ጉዳይ ላይ አተኩሩ። አዎ ጀግናዬ፣ ካለፈው ስህተትህ በላይ በመጪው መልካም ጊዜ ላይ ተደገፍ። በበቀል ጊዜያዊ ደስታን ከማግኘት በተሻለ በይቅርታ ዘላቂ ሰላምህን አትርፍ። የሕይወት መልካም ገጠመኞችም ሆኑ አስከፊ ገጾች ማለፋቸው አይቀሬ ነው። ነገር ግን አልፈው በአዲስ ክስተት ለመተካት የእኛን ፈቃደኝነት ይፈልጋሉ። ስህተትን በስህተት ጥፋትንም በጥፋት አታርመውምና ትናንትና ትናንት ታሪክህም ታሪክህ እንዲሆን ፍቀድለት። ባለፈው መጥፎ ጥላ የአሁኑን ውዱን ብሩህ ጊዜህን አታጨልመው። ካለፈው ትናንትህ በላይ ዛሬ ያለህበት አሁንህ የላቀ ዋጋ እንዳለው አስታውስ። ካለፈው ታሪክ በላይ ከአሁን በኋላ የምትሰራው ታሪክ የሕይወትህ ወሳኝ ምዕራፍ እንደሆነ ተገንዘብ። ሐሳቦች እንደ ወንዝ በአእምሮ ይፈሳሉ፣ ነገር ግን ሳታውቀው ይጠፋሉ። ትላልቅ ወሳኝ እይታዎች ይመጣሉ፣ ነገር ግን እንዴት እንደመጡ ሳታውቅ መረሳታቸውን ትገነዘባለህ። ብዙ ያልተጠበቁ ክስተቶች በሕይወት ይከሰታሉ፣ ነገር ግን እንደ ቀልድ ተረስተው ታሪክ ይሆናሉ።
ማለፍ የሌለባቸው ጣፋጭ ቅጽበታት ሲያልፉ፣ የስቃይና የመከራ ጊዜያት ግን ረጅም ጊዜ ሲወስዱብህ ትመለከታለህ። ትናንትህን መተው ከፈለግ መጥፎ ትውስታዎችህን የመተው ድፍረትና ቆራጥነት ያስፈልግሃል። ሕይወትን በሙላት ለመኖር መቀበር ያለባቸውን ጉዳዮች እስከ ወዲያኛው የመቅበር ኃላፊነት አለብህ። ማንም ብትሆን የትናንት ጥቁር ጠባሳ ይኖርብሃል። ያለፈ አስከፊ ህመም ይኖርብሃል። ለትውስታው እድል ከሰጠኸውም በብዙ እጥፍ ዋጋ ሲያስከፍል ልትመለከት ትችላለህ። አዎ ጀግናዬ፣ ትውስታህን አትመነው። በተለይ በንዴት ሰዓት የሚመጣውን ትውስታ፣ በጫና መሃል የሚመጣውን፣ ሆድ ሲብስህና ስትረበሽ የሚመጣውን ትውስታ በፍጹም አትመነው። ሲከፋ የክፋት ትውስታዎች ወደ አንተ ይጎርፋሉ። ስታዝን ተጨማሪ አሳዛኝ የህይወት ገጠመኞች መገለጥ ይጀምራሉ። ትናንትን በማሰብ ውስጥ ደስታን የማግኘት ዕድል እጅግ ጠባብ ነው። በመጥፎ ታሪክህ ራስህን ባጠርክ ልክ፣ በጉድለትና ድካምህ ራስህን ደጋግመህ በገለጽክ መጠን ወደፊት የመጓዝ ዕድል፣ የተሻለ ስፍራ የመገኘትና ራስህን ነፃ የማውጣት ዕድል እጅጉን የጠበበ ይሆናል። ትውስታ ከእውነታ አይሻልም። ትናንትህ ከአሁንህ አይበልጥም። ታሪክህም ከተጨባጩ የህይወት ቅጽበትህ ጋር አይነጻጸርም። አዎ፣ እስራትህን ለመፍታት አታቅማማ። ከወረዱ ሐሳቦች ነፃ ለመውጣት ትክክለኛ ጊዜ አትጠብቅ። በእምነትህ ላይ ለመሰልጠን፣ ምንን ከማን መጠበቅ እንዳለብህ ለማወቅ ፍንጭ አትጠባበቅ። በቃል ባንናገረውም በስሜትና በተግባር የምናምነው ክስተት የህይወት ዕጣ ፈንታችንን ይወስናል። ምንም ከማድረግ በፊት ታምንበታለህ። ባመንከው ልክም ራስህን ሰጥተህ ትከውነዋለህ። ትውስታንም ካመንክ ሕይወትህ የትውስታ ነጸብራቅ ሆኖ ታገኘዋለህ። እውነት ያልሆነውን መጥፎ ትውስታህን ማመን አቁም። እጅ ላይ ያሉትን መልካም ገጸ በረከቶች ተመልከት። ዕውቀትና ማስተዋልንም እንደ አሁናዊ በረከቶች መጠቀም ጀምር። ዛሬም የትናንቱ ቦታ ከሆንሽ፣ ዛሬም እንደ ትናንቱ የምታስቢ ከሆነ፣ አሁንም ያለፈ ስህተትሽን ከደገምሽ፣ አሁንም በቀድሞ ማንነትሽ ከቀጠልሽ፣ ዛሬም ታሪክ ራሱን እንደሚደግም እወቂ። ስህተትን በስህተት ጥፋትንም በጥፋት አታጠፊውም። ማንም ይሳሳታል። ከስህተቱ ተምሮ ካልታረመ ግን አንድ ቀን ያ ስህተቱ ራሱን ያጠፋዋል። ሁሌም በተጎጂነት ስሜት ማልቀስ አያዋጣሽም። ዘውትር ተጠቂ እንደሆንሽ ማሰብሽ ትርፋማ አያደርግሽም። አጠፋሽም አላጠፋሽም፣ በደልሽም ተበደልሽም፣ ራስሽን ድጋሜ እዛው ሁኔታ ውስጥ ካገኘሽው ነገሮች ይባስ እየከፉ እንደሚመጡ እወቂ። ሴት ልጅ ለሴትነቷ ተገን፣ ለማንነቷ ተቆርቋሪ፣ በራስ መተማመኗንም የማታስቀድም ከሆነ ከውድቀቷ በላይ ስለ ውድቀቷ አብዝታ የምታስበውና የምትጨነቀው ነገር ይበልጥ ዋጋ ያስከፍላታል። በምንም አይነት አስከፊ ሕይወት ውስጥ እለፊ፣ ነገር ግን ከምንም በላይ በምንም አይነት መንገድ ወደዛ ሕይወት ድጋሜ እንደማትመለሺ ለራስሽ ቃል ግቢ። አዎ ጀግኒት፣ ታሪክ ራሱን ይደግማል። ያንቺም የውድቀትና የኋሊት ጉዞ ይቀጥላል። ይህ እንዳይሆን ከፈለግሽ ለራስሽ የምትሰጪውን ቦታ አስተካክዪ። በራስሽ ማዘንና ተስፋ መቁረጥ ካልፈለግሽ ታሪክሽ ታሪክ እንዲሆን ተይው። የቀደመ ልማድሽን ይዘሽ የቀደመ አቋምሽን እያራመድሽ ውጤታማ ያላደረገሽን አካሄድ እየተከተልሽ ሙሉ ሕይወትሽ አይደለም ስለ ራስሽ ያለሽ አመለካከት እንኳን በቅጡ ሊቀየር አይችልም። ራስሽ ላይ ሙሉ ስልጣን እንዳለሽ አስታውሺ። ራስሽን እስካልገደብሽው ድረስ ያለፈውን ጥፋትሽን መሻር፣ ስህተትሽን ማረም ትችያለሽ። ማንም ሳያስርሽ በገዛ አስተሳሰብሽ ታስረሽ አትቀመጪ። ለአዲስ ከባቢ ራስሽን አጋልጪ። የተለየ ነገር ለመልመድ ሞክሪ። ራስሽን ፈትኚው። በመከራ ውስጥ ዋነኛዋን አንቺን አግኛት። በእድገት ጉዞ ብትፈልጊውም መልቀቅና መተው ያለብሽ ልማድና አመለካከት እንዳለ እወቂ። አዎ ጀግናዬ፣ መጥፎ ትናንት ላይ ሆነ የተሻለ ነገን አትጠብቅ። የተሻለ ቀን ይመጣ ዘንድ በቅድሚያ አንተው ራስህ የተሻልክ ሁን። ማንም በድሮ በሬ ያረሰ የለም። በትናንት ታሪክ መመጻደቅ ወይም ማልቀስ አቁምና ዛሬ በምትኖረው ሕይወት፣ አሁን በምትገነባው ማንነትና የምትፈልገው የሕይወት ደረጃ ላይ አተኩር። ሰውነትህ ብቻ ከትናንቱም ሆነ ከዛሬው ስፍራ የተሻለ ስፍራ ላይ ሊያደርስህ እንደሚችል እወቅ። ተመኝተህ ብቻ አትተወው፣ እርምጃ ጀምር። ፈልገህ ብቻ አታቁም፣ ወደ ተግባር ግባ። መጥፎ ታሪክህን ተፋታው። አዲስ የሚያኮራና የሚያስከብርህን ታሪክ ወደ መስራት ግባ። እያወቅህ የትናንትህ እስረኛ የወደፊትህም ጠላት አትሁን። የራስህን የህይወት ታሪክ በቻልከው ልክ አሳምረህ ለመጻፍ በከባዱ መንገድም ቢሆን ራስህን ብቁና ብርቱ አድርገህ ተገኝ። ምክረ አእምሮ ለተሻለ ነገ። ቪዲዮን ከወደዳችሁት like ማድረግ እንዳይረሳ፣ እንዲሁም ሀሳብ አስተያየት ካላችሁ comment ላይ ጻፉልን። ለቻናሉ አዲስ የሆናችሁ ውድ ተመልካቾች ቻናላችንን subscribe በማድረግ እና የደውል ምልክቱን በመጫን ቤተሰብ ይሁኑ። ስለሚከታተሉን እናመሰግናለን። በቀጣይ ቪዲዮ እስክንገናኝ ሰላም ሁኑ። Bye bye።